እንዴት ዋላችሁ? ሰላም ለእናንተ ይሁን። ዛሬ አጠር አድርጌ ላቀርብላችሁ የምወደው የኢትዮ ቴሌኮምን የ6 ወር የስራ አፈጻጸም ይሆናል ማለት ነው። እዚህ የመጀመሪያው የምናየው የ wireless አገልግሎታችን ማለት ነው፣ ወይም ደግሞ ገመድ አልባ የምንለው የሞባይል አገልግሎቶቻችንን እያስፋፋን ነው የነበርነው። በ6 ወር ወደ 202 የሚሆኑ አዳዲስ ጣቢያዎችን ገንብተናል። ከዛም ባሻገር ደግሞ የ 5G የ 4G ማስፋፊያ አድርገናል። በገጠር አካባቢም አዳዲስ BTS ኦችን እንደዚሁ ተክለናል ማለት ነው። ይህም በማድረጋችን አጠቃላይ የምናገለግልበትን ወይም ለደንበኞቻችን አገልግሎት የምንሰጥበትን የሞባይል network capacity ያችንን ወደ 90 ሚሊዮን ማድረስ ችለናል ማለት ነው። በ6 ወሩ ወደ 5 ሚሊዮን ወይም 4.6 ሚሊዮን ገደማ የሚሆን ተጨማሪ capacity build አድርገናል። ከዛ ባሻገር አቅምን ከማስፋት፣ ቀደም ብዬ እንደጠቀስኩት እንግዲህ ተደራሽነትን ከማስፋት ባሻገር አዳዲስ ወይም modernized የምንለው ደግሞ እንደ massive MIMO የምንላቸው እነዚህ በአንዳንድ አካባቢዎች ላይ ከፍተኛ የ data traffic ስለሚኖር ወይም በርከት ያሉ ሰዎች አንድ BTS ላይ ስለሚገኙ መጨናነቅ እንዳይኖር የሚያስችል latest ወይም advanced የሆኑ ቴክኖሎጂዎችን በሰፊው በዚህ በ6 ወሩም ሰርተናል ማለት ነው። ወደኋላ ላይ የ 5G እና የ 4G የምናይ ይሆናል ማለት ነው። ከ fixed network ጋር በተያያዘ ተጨማሪ 133 ሺህ additional capacity የምንለው ነው በ6 ወር ገንብተናል ማለት ነው። በ6 ወሩ ታስታውሱ እንደሆነ ከ fixed network የምንለው እንግዲህ በአብዛኛው በዋናነት ደንበኞቻችን የ fixed broadband ተጠቃሚዎቻችን ናቸው። አሁንም መንግስት ከያዘው የዲጂታል ኢትዮጵያ ራዕይ ጋር ተያይዞ በከፍተኛ ሁኔታ የ broadband ፍላጎት እያደገ ነው ያለው ማለት ነው። ይሄም ተቋማት broadband ን ስለሚጠቀሙ branch ኦቻቸውን ለማገናኘት፣ የውስጥ ስራቸውን ለማቀላጠፍ፣ አገልግሎት ለመስጠት የ broadband አገልግሎት ይፈልጋሉ። በ6 ወር ከሰራነው በጣም ጥሩ የሚባለው፣ መልካም ስራ የሚባለው፣ እንደ ተቋም ብቻ ሳይሆን እንደ ሀገር የወሰድነው፣ ኢትዮ ቴሌኮም የወሰደው initiative copper to fiber switch off ያልነው ታስታውሱ እንደሆነ ከ copper ወደ ፋይበር የማዘዋወር ደንበኞቻችን initiative ጀምረናል። ወደ 18 ሺህ የሚሆኑ ደንበኞችን በኢትዮ ቴሌኮም cost ከ copper ወደ fiber switch off አድርገናል ማለት ነው። በዚህም ምክንያት አገልግሎታቸው እነዚህ ደንበኞች ጥራቱ የተጠበቀ በጣም ፈጣን የሆነ አገልግሎት ማግኘት ችለዋል። አዲስ አበባ ላይ ያሉንን tower ኦች ጠቅላላ ወደ ፋይበር ወይም በፋይበር የማገናኘት ስራ ስንሰራ ነው የቆየነው። በርከት ያሉ BTS ኦች አሁን አዲስ አበባ ላይ almost ሁሉም ማለት በሚባል ደረጃ በፋይበር ተገናኝተዋል። ይሄም ለደንበኞቻችን ምን ጠቀሜታ አለው ካላችሁ እንግዲህ የ 5G ማስፋፊያ እያደረግን ነው። ቀደም ብዬ የጠቀስኩት massive MIMO፣ 4G ምን ይፈልጋሉ ማለት ነው። በማይክሮዌቭ ሲሆን capacity ው limited ስለሆነ ደንበኞቻችን ከፍተኛ bandwidth ፍላጎት ሲኖራቸው ለማስተናገድ ይቸገራል ማለት ነው። ስለዚህ ወደ ፋይበር መምጣታችን ከፍተኛ ኢንቨስትመንት ይጠይቃል። በየአመቱ ግን በጀት እየያዝን የ BTS ኦቻችንን በ fiber፣ fiber to tower የምንለው ማለት ነው፣ እያገናኘን ነው። እንደዚሁም በ region ካሉ ከተሞች ላይ ያሉ 880 በጣም ከፍተኛ ትራፊክ የሚያስተናግዱትንም በዚህ በ6 ወር ውስጥ በፋይበር የማገናኘት ስራ ሰርተናል። ከ fixed ጋር ተያይዞ በጣም ትልቅ ስራ የሰራነው በዚህ በ6 ወሩ እንደምታውቁት በመላው ሀገራችን የልማት ስራ እየተከናወነ ነው። በተለይም ደግሞ የኮሪደር ስራ ማለት ነው። ይሄ ምን ይነካል? ቀደም ብሎ የገነባነው የመሰረተ ልማት እንዲነሳና በአዲስ ወይም ደግሞ future proof የምንለው አይነት infrastructure እንዲተካ ያስፈልጋል ወይም ያስገድዳል ማለት ነው። ስለዚህ በ6 ወሩ ከሰራነው ደንበኞቻችን ከማስተናገድ ባሻገር ዘለቄታ ያለው infrastructure ወይም በሚገነባው የኮሪደር utility corridor የምንለው ወይም እነዚህን መሰረተ ልማቶች የምናስተናግድበት ማለት ነው። ይህንንም ጨምሮ ማስፋፊያ deployment ሰርተናል። የሚመለከታቸው ባለድርሻ አካላትም ጋር ይህንን የማዞር ስራ በመተባበር ትልቅ ስራ ሰርተናል ማለት ነው። ሌላኛው ከ network infrastructure ከበስተጀርባ እንግዲህ በርካታ infrastructure ኦች አሉ። ይህንን አገልግሎት የምንሰጥበት የሞባይልም ሆነ የ fixed አገልግሎትን የምንሰጥበት አንዱ የሚነሳው እንግዲህ ትልቁ የ fiber ኣችን backbone የምንለው ነው። በመላው ሀገራችን ያለ ወደ 21 ሺህ ኪሎ ሜትር የሚሆን fiber backbone አለን። በዚህ 6 ወር ውስጥ ምን ሰራን ካለን ወደ 119 ሺህ የሚሆን ተጨማሪ ኪሎ ሜትር ማለት ነው ግንባታ አድርገናል። ነባሩ ላይ ደግሞ እንደዚህ ወደ 251 ኪሎ ሜትር rehabilitation ወይም ደግሞ ጥገና። ፋይበር እንደምታውቁት ለረጅም ዓመት እንዲያገለግል ሆኖ ነው የሚሰራው። ስለዚህ በየጊዜው rehabilitation ያስፈልገዋል። ይሄንንም አከናውነናል ማለት ነው። ሌላኛው እያደረግን ካለው ከፍተኛ በኋላ ታዩታላችሁ የ data traffic ኣችን እየጨመረ ነው። ይሄ ማለት የደንበኞቻችን አጠቃቀም በእጅጉ እያደገ ነው ማለት ነው። ከዚህ ጋር ተያይዞ እንግዲህ የ 4G የ 5G ማስፋፊያ ስናደርግ የ network availability ን አንድም ለማስጠበቅ ነው። ሁለተኛ ደግሞ ከፍተኛ ለምሳሌ እንደ 4G ያሉት የ power consumption ስላላቸው የሞባይል ጣቢያዎቻችንን በ ባትሪ ወይም ደግሞ alternative battery በምንለው እንደዚሁ ማገዝ ይፈልጋል። ባትሪ capacity ው ማሳደግ ይፈልጋል ማለት ነው። በ6 ወር ውስጥ ወደ 676 የሚሆኑ site ኦች ማስፋፊያ ተደርጎላቸዋል። የ power ማስፋፊያ ለ 4G ማለት ነው። 51 ጀነሬተሮችንም እንደዚሁ ተክለናል ማለት ነው። ጀነሬተር የምናደርግበት ምክንያት ያው አማራጭ ኃይል አቅርቦት grid ሲቋረጥ የቴሌኮም አገልግሎት እንዳይቋረጥ ለማድረግ፣ የአገልግሎት ጥራትን እንደዚሁም ለማሳደግ ለማሻሻል እንዲረዳን ነው ማለት ነው። እንደዚሁም 997 የሚሆኑ ባትሪዎችንም በዚህ በ6 ወሩ deploy አድርገናል። ከ infrastructure ጋር እንግዲህ ከበስተጀርባ ያሉ የ IP እና ሌሎችንም upgrade የማድረግ ስራ ሰርተናል ማለት ነው። ዋና ዋናዎቹ እንደዛ ጠቅሼ ምናልባት በ figure ደረጃ በእነዚህ በ6 ወር በሰራናቸው ማስፋፊያዎች የሞባይል ጣቢያዎቻችን በአጠቃላይ 8529 እንዲደርሱ፣ እንደዚሁም ደግሞ የ fiber backbone ኣችን 21831 እንዲደርሱ፣ ሜትሮ ከተማ ላይ አገልግሎት የምንሰጥበት ማለት ነው ወደ 13,000 ገደማ ኪሎ ሜትር እንዲደርስ አድርጓል ማለት ነው። ማስፋፊያው የነበረው ላይ እየጨመርን rehabilitate የሚደረገው የሚጠገነውም እየተጠገነ ስለሆነ እዚህ የሚደርሰው ማለት ነው። እንደዚሁም የ alternative power የምንለው ከምታዩት እንግዲህ 8529 BTS ኦቻችን 48% የሚሆኑት alternative power እንዲኖራቸው፣ backup እንዲኖራቸው አድርገናል። Off grid የምንለው ደግሞ በሶላር ትልቅ capacity ነው ያለን። 20% የሚሆኑት እነዚህ ጣቢያዎቻችን የሶላር አገልግሎት ተጠቃሚ ናቸው ማለት ነው። ይሄ የሆነበት ምክንያት እንደምታውቁት ኢትዮ ቴሌኮም 100% በሚባል ደረጃ አገልግሎት ለመስጠት ነው ጥረት የሚያደርገው። ይህን ሲያደርግ አንዱ ትልቁ ግብዓቱ ደግሞ የሚያስፈልገው የኃይል አቅርቦት ነው። የኃይል አቅርቦት በሀገራችን ያለበትን percentage ታውቁታላችሁ። ስለዚህ ኃይል አቅርቦት ባለበት ሁሉ እንጠቀማለን። ከዛ ባሻገር ግን ኃይል አቅርቦትን ባለበት ለምሳሌ አዲስ አበባ ጀነሬተሮችንም እናስቀምጣለን BTS ኦቻችን አጠገብ ማለት ነው። ይሄ የአገልግሎት መቋረጥ እንዳይኖር ነው። ምንም አይነት ደግሞ grid በሌለበት የገጠር አካባቢ ያለውን ማህበረሰባችንን connect ለማድረግ እየሰራን ነው ብያችኋለሁ። ለዛ ደግሞ የሶላር አገልግሎት እንጠቀማለን ማለት ነው። ይሄ ትልቅ capacity ነው ያለን ማለት ነው። ከዚህ በተጨማሪ ባደረግናቸው ማስፋፊያዎች የ international gateway የምንለው ወይም ኢትዮጵያን ከሌላ ሀገር ጋር connect የምናደርግበት፣ እናንተ ውድ ደንበኞቻችን የምታደርጉት የኢንተርኔትና ሌሎች communication ኖች ሁሉ የሚገናኝበት IGW ወይም ደግሞ international gateway capacity ያችን የምንለውን በዚህ በጀት ዓመት ወደ 190 የሚሆን gigabit per second ማስተናገድ የሚችል additional ወይም ተጨማሪ ማስፋፊያ አድርገናል ማለት ነው። በድምሩ ያለንን የ gateway capacity 1.8 terabyte ያደረሰበት ነው ማለት ነው። በዚህ በ6 ወሩ gateway ያችንን ከማስፋፋታችን ባሻገር የሰራነው ነገር ኔትፍሊክስ ከዚህ ቀደም ሀገር ውስጥ አልነበረንም cache ማለት ነው። ከዚህ ቀደም እንደምታውቁት የጉግል አለን፣ እንደዚሁም ደግሞ የሜታ አለን ማለት ነው። ይሄ በመሆኑ ምክንያት ጉግልና ሜታ ላይ ያሉ አገልግሎቶችን ስትጠቀሙ ፈጥኖ ነው service የሚሰጣችሁ ማለት ነው። እዚሁ local cache server ስላለን ማለት ነው። ነገር ግን የኔትፍሊክስ አልነበረንም። በዚህ በ6 ወር ያመጣነው አንዱ የኔትፍሊክስን ነው። ይሄ በመሆኑ ምን ይሆናል ካላችሁ ኢትዮጵያ ውስጥ ሆኖ የኔትፍሊክስ አገልግሎትን የሚጠቀሙ ደንበኞች በቀላሉ ከዚሁ አገልግሎቱን ማግኘት የሚችሉበት በጣም ፈጣን seamless የሆነ experience ኡ የተሻለ እንዲሆን ያደርገዋል ማለት ነው። ከዚህ ጋር በተያያዘ ሌሎችንም እንደዚሁ በከፍተኛ ሁኔታ ደንበኞቻችን የሚጠቀሙበት serve አገልግሎቶች አሉ። ልክ እንደነ ሜታ እንደነ ጉግል ሁሉ ማለት ነው። ለማምጣት ድርድር እያደረግን ያለ ነው። ድርድሩ አልተጠናቀቀም። ድርድሩ ሲጠናቀቅ ይሄም በእጅጉ የደንበኞቻችንን experience ያሻሽላል ማለት ነው ሀገር ውስጥ ስለሚኖረን። ከዚህ በተጨማሪ ሀገራችን የምታደርገውን አጠቃላይ ከኢትዮጵያ ከሌሎች ሀገር ጋር የምታደርገውን communication የተሳለጠምና እንዳይቋረጥ ለማድረግ በአምስት route ነው የተገናኘ ነው ማለት ነው። ኢትዮ ቴሌኮም ይሄንን አስፈላጊውን ኢንቨስትመንት አድርጎ redundancy በመፍጠር፣ እንደዚሁም ደግሞ በ Red Sea አካባቢ የምታውቁት submarine cable ላይ የሚደርሱ ጉዳቶች ረጅም ጊዜ ስለሚወስዱ ለጥገና blackout እንዳይገጥመን በአምስት route አገራችንን connect አድርገናል ማለት ነው። በጅቡቲ ብቻ ሁለት route አለን። እንደዚሁም በሱዳን፣ በኬንያ እና በሶማሌላንድ በኩል connected ነን ማለት ነው። ይሄ በመሆኑ የተለያዩ outage ኦች submarine cable ላይ ሲገጥሙ ኢትዮጵያ ላይ እንዳይገጥም ትልቅ እድል ኢትዮ ቴሌኮም ፈጥሯል ማለት ነው። ባደረግነው የሞባይል ማስፋፊያ 67 ከተሞች ተጨማሪ ማለት ነው ከዚህ ቀደም connect ካደረግናቸው ወይም በ 4G አገልግሎት ከሰጠናቸው ከተሞች በተጨማሪ 67 ከተሞች በ6 ወር ውስጥ የ 4G አገልግሎት እንዲያገኙ አስችለናል። በአጠቃላይ እስካሁን ድረስ የሰራናቸውን ጨምረን ማለት ነው 491 ከተሞች ዛሬ ላይ የ 4G አገልግሎት ተጠቃሚ ናቸው ማለት ነው። በ6 ወሩ እነዚህን እናገናኝ እንጂ 6 ወሩ ላይ በርካታ ከሰራናቸው ስራዎች መካከል በበጀት ዓመቱ የያዝነው እንግዲህ 500 ከተሞችን በ 4G እናገናኛለን ብለን ነው። በርካታ ዝግጅቶችን ስናደርግ ቆይተናል። በተለይም ደግሞ የፋይናንስ አቅርቦትን የማፈላለግ፣ ይህንን ማስፋፊያ ለማድረግ ከፍተኛ ኢንቨስትመንት ስለሚጠይቀን ማለት ነው። በርካታ ቅድመ ዝግጅቶች በአንዳንዶች ዙሪያ ላይ እያጠናቀቅን ስለሆነ እንግዲህ በሁለተኛው ሴሚስተር ምዕራፍ ደግሞ በርከት ያሉ ከተሞች የ 4G አገልግሎት የሚያገኙ ይሆናል። በመላው ሀገራችን እያደገ የመጣውን የዲጂታል ባህል ይህንን የመደገፍ፣ የማገዝ፣ እንደዚሁም ደግሞ አገልግሎት ጥራቱን የማሻሻል ስራ ኩባንያችን እየሰራ ይገኛል ማለት ነው። እንደዚሁም በ6 ወሩ ተጨማሪ ስምንት ከተሞችን የ 5G አገልግሎት ተጠቃሚ እንዲሆኑ አስችለናል። በሂደት ላይ ያሉት ግንባታቸው እየተጠናቀቀ ያለ፣ በቅርቡ ደግሞ እንደዚሁ አገልግሎቱን announce የምናደርግበት፣ የምናስጀምርበት ይሆናል ማለት ነው። ካደረግናቸው ማስፋፊያዎች ምናልባት የ rural connectivity ን ትልቁ አንዱ የኢትዮ ቴሌኮም ቁርጠኝነት በገጠር ያለውን ማህበረሰባችን connect ለማድረግ ያለው ቁርጠኝነት ነው። ለዚህ ከራሱ በጀት መድቦ ማስፋፊያ በየጊዜው ያደርጋል። አዳዲስ ቴክኖሎጂዎችን፣ ገጠራማ አካባቢዎች እንግዲህ እንደምታውቁት በርካታ ውስንነቶች አላቸው። ከመሬት አቀማመጥ፣ እንደዚሁም መሬት አቀማመጥ ስንል አንዳንድ ቦታ በጣም ተራራማ ይሆንና በቀላሉ ቴክኖሎጂን ለማስቀመጥ እንቸገራለን። የመንገድ access የሌላቸው፣ የኃይል አቅርቦት የሌላቸው፣ ራሱ የቴሌኮም መሰረተ ልማት እንደ ፋይበር ያሉትም ያልደረሰባቸው ናቸው ማለት ነው። ስለዚህም ቁርጠኝነት የምንልበት ምክንያት ከተማ ላይ እንደ ማስፋፋት ገጠር ላይ ማስፋፋት ቀላል ስላልሆነ ማለት ነው። ከፍተኛ ኢንቨስትመንት፣ ጊዜ፣ ብዙ ነገሮችን የሚጠይቅ ስለሆነ ማለት ነው። ቀደም ብዬ ከጠቀስኳቸው የ202 የሞባይል ጣቢያ ማስፋፊያዎች ወይም በበጀት ዓመቱ ወደ 4.6 ሚሊዮን ተጨማሪ capacity ፈጥረን ወደ 90 ሚሊዮን ደርሰናል ስንል ይህንንም አካባቢ ያልዘነጋ መሆኑን ለመግለጽ እወዳለሁ። 81 የሞባይል ጣቢያዎችን በ rural አካባቢ deploy አድርገናል። ይሄን በማድረጋችሁ ምን impact ፈጠራችሁ ካላችሁ 71 ወረዳዎች የዚህ አገልግሎት ተጠቃሚ እንዲሆኑ አስችሏል ማለት ነው። በ6 ወሩ ካደረግነው የሞባይል ኔትወርክ ማስፋፊያ 41% የሚሆነው በገጠር አካባቢ ያለ ነው ማለት ነው። ይሄ በጣም በከፍተኛ የሚባል ኢንቨስትመንትም ጊዜም የጠየቀ ነው። ነገር ግን ደግሞ ያየነው impact፣ ማህበረሰባችን ላይ የፈጠረው impact ደግሞ በጣም በእጅጉ የሚያስደስት ነው ማለት ነው። በእነዚህ አካባቢዎች ላይ ተዘዋውረን ለመመልከት እና እንደዚሁም ግብአታቸውን ለመውሰድ ሞክረናል። ከፍተኛ ደስታን የፈጠረ፣ አስቻይ ሁኔታን የፈጠረና በቀጣይ በዲጂታል ኢትዮጵያ የሚመጡ መልካም አጋጣሚዎችን እነዚህም በገጠር ያሉ ማህበረሰባችን ተጠቃሚ እንዲሆኑ ትልቅ እድልን የፈጠረ፣ መደላድልን የፈጠረ፣ ለቀጣይ ላለው ለ digital financial አገልግሎት እንደዚሁም national ID እና ሌሎች ጉዳዮችን ተጠቃሚ እንዲሆኑ እድል የሚፈጥር ነው ማለት ነው። በዚህ በጀት ዓመት ወደ 498 ነው ያሰብነው የ rural area ዎችን connect ማድረግ። በሂደት ላይ ያሉ፣ በግዢ process ላይ ያሉ አሉ። እነዚህ ደግሞ ሲጠናቀቁ በርካታ ቀበሌዎች connected ይሆናሉ ማለት ነው። ከማስፋፊያ ጎን ለጎን በሀገራችን በተለያየ ምክንያት በግጭትና በሌሎች ምክንያቶች ተጎድተው ተቋርጠው የነበሩ የሞባይል ጣቢያዎችን፣ የ fixed broadband አገልግሎት እንደዚሁም ድምፅ አገልግሎት የሚሰጡትን እነዚህን ደግሞ የመጠገንና ዳግም ስራ እንዲሰሩ የማስቻል ስራዎችን ደግሞ እንደዚሁ አከናውነናል ማለት ነው። በ6 ወሩ ወደ 231 የሚሆኑ የሞባይል ጣቢያዎች እንደዚሁ restore ተደርገዋል። እነዚህ በመደረጋቸው ወደ 216 የሚሆኑ ከተሞችና ቀበሌዎች ዳግም የቴሌኮም አገልግሎት ማግኘት የሚችሉበት እድል ተፈጥሯል ማለት ነው። በአንዳንድ አካባቢዎች ላይ ለረጅም ጊዜ ተቋርጠውም ስለነበረ ከፍተኛ ደስታንም የፈጠረ impact ያመጣ ነው ማለት ነው። አንዳንድ ጊዜ የአገልግሎት መቋረጥ ስንል የጥራት መጓደል ሊሆን ይችላል። ይሄ ግን ሙሉ ለሙሉ በተለያየ ምክንያት ጉዳት የደረሰበት ነው። ስለዚህ ከጉዳቱ ጥገናውን አግኝቶ አገልግሎት መስጠት እንዲችል ኢትዮ ቴሌኮም invest አድርጎ እነዚህን አካባቢዎች በድጋሚ አገልግሎት እንዲያገኙ አስችሏል ማለት ነው። አሁንም ጥገናው ተጠናክሮ ቀጥሏል ማለት ነው። እንግዲህ እነዚህ ሁሉ የጠቀስኳቸው ኢትዮ ቴሌኮም ሰፋ ያለ ነው እየሰጠ ያለው አገልግሎት፣ የቴሌኮም መሰረተ ልማትና ቴሌኮም መደበኛ የምንላቸው አይነት ቴሌኮም አገልግሎት ጋር የተገናኙ ናቸው። ከ digital infrastructure ጋር ተያይዞ ደግሞ እንደዚሁም ሰፋ ያለ ማስፋፊያ ሰርተናል ማለት ነው። ለዚህ በጣም አስቻይ ሁኔታ የሚጫወቱ ከበስተጀርባ ያሉ system ኦችም አሉን። የ operational support system የምንለው እንግዲህ ቴሌኮም ውስጥ Heartbeat የሚባሉ አይነት system ኦች አሉ። እንደነ business support system፣ operational support system እንላቸው በጣም ለኢንዱስትሪያችን ወሳኝ ሚና የሚጫወቱ አይነት system ኦች ናቸው። እነዚህን ሁሉ ነገሮች የምናስተናግድበት። ስለዚህ ቀደም ብሎ ስንገለገልበት የነበረው የ operational support system ኣችን አገልግሎት ዘመኑን በማብቃቱ በአዲስ መተካት ነበረበት። ከፍተኛ ኢንቨስትመንት የሚጠይቅ የመጀመሪያው ምዕራፍ ተጠናቆ deploy ተደርጎ ደንበኞቻችን ከነባሩ system ወደ አዲሱ system migrate አድርገናል ማለት ነው። ይሄ በመሆኑ በዋናነት ለእኛ ትልቅ አቅም የሚፈጥርልን መግቢያ ላይ እንደነገርኳችሁ operational excellence ማምጣት፣ የደንበኞችን ተሞክሮ እንደዚሁ ማሻሻል ብለናል። ለ provisioning broadband አገልግሎት ስትጠይቁ የምናስተናግድበት system እንደመሆኑ ይሄ ቀልጣፋ አገልግሎት መስጠት እንድንችል፣ ጥገናዎችንም ፈጥነን ማድረግ እንድንችልና ከዚህ ጋር ተያይዞ latest የሆነ system እንደመሆኑ ደግሞ በርካታ መረጃዎችን ስለሚሰጠን ለደንበኞቻችን የተሻለ አገልግሎት ማቅረብ የምንችልበትን mean time to repair የምንለውን የጥገና ጊዜ የሚወስድብንን በእጅጉ የሚያሳጥርልን፣ በርካታ መረጃዎችን አግኝተን ቅድመ አገልግሎት ወይም proactive ሆነን ደንበኞቻችን ለማገልገል አጋጣሚ የፈጠረልን ነው። ሌላው internally ለእናንተም አገልግሎት ለመስጠት ራሳችን የምናበቃበት የ internal enterprise resource planning የምንለውን system እንደዚሁ upgrade የተደረገበት ነው። አጠቃላይ እንደዚሁም ተጨማሪ ደንበኞቻችንና ለራሳችንም ለውስጥ የምንጠቀምበትን ደግሞ የ modular data center ኣችንን capacity አሳድገናል ማለት ነው። ወደ 102 ተጨማሪ የ IT rack ኦችን ማስተናገድ የሚችል capacity ፈጥረናል ማለት ነው። በዚህም በአጠቃላይ ያለን የቴሌ cloud እንደዚሁም የ modular data center capacity ያችንን በአጠቃላይ ይሄ የአጠቃላይ ድምሩ ነው፣ ወደ 4.2 ሜጋዋት IT load capacity ማድረስ ችለናል ማለት ነው። በርካታ ደንበኞቻችን የ cloud አገልግሎት ተጠቃሚዎች ናቸው። ከ549 በላይ የመንግስታዊና መንግስታዊ ያልሆኑ ተቋማት የኢትዮ ቴሌኮምን cloud አገልግሎት ተጠቅመው ምርትና አገልግሎታቸውን ለደንበኞቻቸው እያደረሱ ናቸው የሚገኙት። በየራሳቸው compound data center መገንባት ሳይጠበቅባቸው በፍጥነት ወደ ገበያ መግባት የሚችሉበት ትልቅ እድል ፈጥሯል። ይሄ ኢትዮ ቴሌኮም moving beyond connectivity ብሎ ከወለዳቸው ካመጣቸው ትልልቅ ተጽዕኖ መፍጠር የሚችሉ በዲጂታል ኢትዮጵያ አስቻይ ሚና የሚጫወቱ ትልልቅ infrastructure ኦች ናቸው። የኢትዮ ቴሌኮም ብቻ ሳይሆን እንደ ሀገር ትልቅ አቅም የሚፈጥርልን ዲጂታል ኢትዮጵያን እውን የምናደርግበት backbone ነው ማለት ነው። Data center ብቻ ሳይሆን እንደዚሁም cloud ም ያለው ነው። በነገራችን ላይ redundancy ያለው በከተማችን እንደዚሁም ከከተማ ውጭም redundancy ወይም disaster recovery በዚህ በ6 ወር ውስጥ ተገንብቶ ተጠናቆ አገልግሎት መስጠት ጀምሯል። Disaster recovery ው ማለት ነው። ይሄ በጣም በእጅጉ የሚያስፈልገን ስለሆነ ማለት ነው። የዚህ አገልግሎት ተጠቃሚ በአብዛኛው ባንኮች ጨምሮ የዚህን አገልግሎት ተጠቃሚ ናቸው። ከ18 በላይ የሚሆኑ ባንኮች የ cloud ና የ modular data center ኣችንን ይገለገላሉ ማለት ነው። ይሄም ቀደም ብዬ እንዳልኩት ዲጂታል ኢትዮጵያን በማፋጠን ትልቅ አቅም የፈጠረ ነው ማለት ነው። ከዚህ ባሻገር የ digital infrastructure አካል የሆነው የ mobile money ያችን ወይም የቴሌ ብራችንን አቅም የማሳደግ ስራ ሰርተናል። ይህ በ transaction per second ነው የሚለካው። በዚህ በ transaction per second የምንለው አንድ ደንበኛ ወይም ደንበኞቻችን በሰከንድ የሚያደርጉትን transaction እያየን አቅሙን እናሳድጋለን። በ6 ወር ውስጥ ከ500 ወደ 760 አቅሙን አሳድገናል ማለት ነው። የ mobile wallet transaction per second የምንለው እንደዚሁም የ super app ኣችን ከ2000 ወደ 2500 ያሳደግንበት ነው። ዋና ዋና ይሄ በዋናነት ደንበኞቻችን የምናገለግልበት system ኦቻችንን በምን ያህል እያሻሻልን እያሳደግን እንዳለ ለመግለጽ ያህል ነው። እንደዚሁም ጠቅላላ ደንበኞቻችን የምናስተናግድበትን system በዚህ በ6 ወሩ በ5 ሚሊዮን ተጨማሪ capacity ፈጥረን ከ80 ወደ 85 ሚሊዮን መጥተናል ማለት ነው። እንግዲህ እነዚህን የመሰሉ የመሰረተ ልማት የቴሌኮም የዲጂታል መሰረተ ልማትን ጨምሮ ማስፋፊያዎች ሰርተን ነባር አገልግሎቶቻችን ላይ ማሻሻያ እንድናደርግ እንደዚሁም ደግሞ አዳዲስ አገልግሎቶችን ለደንበኞች እንድናበቃ እድል ፈጥሯል ማለት ነው። ወይም አስቻይ ሚናነቱን ተጫውቷል ማለት ነው። በአጠቃላይ በ6 ወሩ 171 ምርትና አገልግሎቶች ለደንበኞቻችን አቅርበናል። ከዚህ ውስጥ አዲስ 44፣ በድምሩ ወደ 77 የምታዩት ለ promo እና እንደዚሁም ደግሞ አዲስ የምንላቸው ናቸው። ነባሮች ደግሞ 94 ማሻሻያ የተደረገባቸው ናቸው። ምርትና አገልግሎታችን ከዚህ ቀደም በድምፅ እንደዚሁም በኢንተርኔትና በ SMS የተወሰኑ ሳይሆን አሁን ሰፋ ብለው consumer በምንለው ኢንተርፕራይዝ፣ እንደዚሁም ደግሞ fintech እና digital lifestyle እያለ በበርካታ category ዎች የተከፋፈለ ነው ማለት ነው። ይሄ ከዲጂታል ዓለሙ ጋር ተያይዞ የደንበኞቻችን ፍላጎት እኛም ከመደበኛ አገልግሎት ባሻገር ብለን መሰረተ ልማቱን እንዳሰፋነው ሁሉ የደንበኞቻችንን ፍላጎት ከመደበኛው ድምፅ፣ ከመደበኛው ኢንተርኔት እየተሻገረ መጥቷል ማለት ነው። ስለዚህ ያንን ታሳቢ ያደረገ ደግሞ ምርትና አገልግሎትም እንደዚሁ ለደንበኞቻችን እያቀረብን ያለነው። አብዛኛው እንግዲህ fintech የምንለው lifestyle ኣችንም በአብዛኛው አይደል የህይወት ተሞክሯችንም በዛ ዙሪያ እያጠነጠነ ነው ያለው። እዛ ላይ ማሻሻያም አዳዲስ ነገሮችም በዚህ በ6 ወር ውስጥ አቅርበናል ማለት ነው። ምናልባት ከምርትና አገልግሎት ጋር በተያያዘ በዚህ በ6 ወር ውስጥ የሰራነው አንዱ ከ macroeconomic policy ለውጥ ጋር ወይም ከ currency regime ለውጥ ጋር ተያይዞ የተወሰኑ ማሻሻያዎች አድርገናል ማለት ነው። በመጀመሪያ ራሱ የ macroeconomic policy change ኡ በኢትዮ ቴሌኮም አገልግሎት ላይ፣ ደንበኞች ላይ፣ አጠቃላይ በያዘው ስትራቴጂና እቅድ ላይ ሊኖረው የሚኖረውን መልካም ተጽዕኖም እንደዚሁም ደግሞ የሚኖሩትንም challenge ኦችን በመተንተን ይሄንን በጀት ዓመት ስንጀምር አቅደን የነበርነው እቅድ macro economy ከመጣ በኋላ ግን revise እንድናደርገው አጋጣሚ ተፈጥሯል ወይም እድል ፈጥሯል ማለት ነው። ያንን ተከትሎ የደንበኞቻችንን አጠቃላይ ሁኔታ ካየን በኋላ በተወሰኑ ምርትና አገልግሎቶቻችን ላይ የ price adjustment ም ያደረግንበት ነው ማለት ነው። ይህን ስናደርግ ግን ከግማሽ በታች የምንላቸው ወይም ደግሞ middle ላይ ያሉና ከ middle በታች ያሉ የምንላቸው ደንበኞቻችንን የማይነካ የ price adjustment አድርገናል። ይሄ በዋናነት የተደረገበት ምክንያት የአገልግሎት ቀጣይነትን ለማረጋገጥ ነው። ምክንያቱም ቀደም ብዬ እንደገለጽኩት ዲጂታል ኢትዮጵያን እውን ለማድረግ እነዚህ መሰረተ ልማቶችን rehabilitate ማድረግ፣ ተጨማሪ capacity መፍጠር፣ outdated የሆኑ ወይም ደግሞ የአገልግሎት ዘመናቸውን የጨረሱ system ኦች በአዲስ የመቀየር፣ የመተካት invest ማድረግ ስለሚጠይቅ የአገልግሎት ቀጣይነትን ለማረጋገጥ minor adjustment ን አድርገናል ማለት ነው። ለዚህ ምናልባት በቁጥር ለመግለጽ ያህል ካሉን offer ኦች እነዚህ offer ኦች ናቸው። 354 offer ኦች፣ ወደ 152 የሚሆኑ offer ኦቻችን ላይ ምንም አይነት የ price adjustment ወይም ጭማሪ አላደረግንባቸውም ማለት ነው። ይሄ pay as you go የምንለው ከፓኬጅ ውጭ የምትጠቀሙበትን የኢንተርኔት የ data ን ጨምሮ ምንም አይነት ማሻሻያ ያልተደረገበት፣ low end የምንላቸው ወይም ዝቅተኛ ማህበረሰብ የሚጠቀምባቸው ፓኬጆቻችንም ላይ በተመሳሳይ ምንም አይነት ለውጥ አላደረግንም። ይሄ የሞባይልም የ fixed ንም ያካተተ ነው ማለት ነው። ይሄ ከተደረገስ በኋላ ደንበኞች ላይ ምን አመጣ የሚለውን አብረን በኋላ የምናየው ይሆናል። ከኢንተርፕራይዝ ደንበኞች ጋር በተያያዘ turnkey የሆኑ solution ኦችን እያቀረብን እንገኛለን። ይሄ የ beyond connectivity የሚለው አንደኛው የራዕያችን አካል ነው ማለት ነው። በርካታ የ enterprise solution ኦችን deploy አድርገናል። ለተቋማት፣ ለከተሞች smart city፣ smart campus የምንለውን ጨምሮ ለትልልቅ ተቋማት solution ያቀረብንበት ነው ማለት ነው። እንደዚሁም በዚህ በ6 ወሩ ወደ 406 ሺህ የሚሆኑ device ኦችን ለደንበኞቻችን አቅርበናል። ወይም ከይሄ market ኡ ከሚያቀርበው በተጨማሪ ኢትዮ ቴሌኮም እያደረገ ላለው ማስፋፊያ፣ በተለይ የ 4G፣ የ 5G ማስፋፊያ፣ የሌሎችም ኔትወርክ የምናደርጋቸው ማስፋፊያ መጠቀሚያ ያስፈልጋል። የሞባይል device ያስፈልገናል። ይህንን ለደንበኞቻችን አማራጮችን በመፍጠር ወደ 406 ሺህ የሚሆኑ device ኦች ቀርበዋል ማለት ነው። ከዚህ ውስጥ 50 ሺህ የሚሆኑት ቀደም ብዬ የጠቀስኳቸው በገጠር አካባቢ ያለው ማህበረሰባችን connect ለማድረግ የዘረጋነውን የቴሌኮም መሰረተ ልማት ወይም ኔትወርክ መጠቀም እንዲችሉ ምንም አይነት profit ያልታከለበት ወደ 50 ሺህ የሚሆኑ device ኦችን በዚህ 6 ወር ውስጥ አቅርበናል። በ6 ወሩ በአጠቃላይ ወደ 9.3 ሚሊዮን የሚሆን ሽያጮችን አከናውነናል። ይሄ በ device፣ በአዲስ ሲም ካርድ፣ እንደዚሁም በ replacement እና በ broadband በሌሎችም የተካተተ ነው ማለት ነው። ይህንን ሰርተን ደንበኞቻችን የምንሰጣቸው አገልግሎት ምን ያህል affordable ነው የሚለውን assess ለማድረግ ሞክረናል። ይሄ assessment የኢትዮ ቴሌኮም ሳይሆን የ ITU እና ሌሎች international ተቋማት የሚሰሩት ነው ማለት ነው። ስለዚህ አሁንም ቢሆን ኢትዮ ቴሌኮም ዓለም ላይ ካሉት ኦፕሬተሮች በአንደኛ ደረጃ በድምፅ affordable የሚባል፣ እንደዚሁም በ data ና ኢንተርኔት በአንደኛ ደረጃ፣ በ fixed broadband እንደዚሁም በሶስተኛ ደረጃ ላይ የሚገኝ ነው ማለት ነው። እነዚህን ያደረግናቸውን የመሰረተ ልማት ማስፋፊያዎች፣ የ digital infrastructure product ኦቻችን ለደንበኞች የምናቀርበውን እንደዚሁም ደንበኞቻችንንም ጨምሮ ደግሞ ደህንነታቸውን የማረጋገጥ የ infrastructure ኡን ብቻ ሳይሆን የደንበኞቻችን ጨምሮ ስራዎች ሰርተናል። የ cyber security wing ኣችንን የማስፋፊያ ስራዎች ሰርተናል። እዛም ላይ ደግሞ ኢንቨስትመንት አድርገናል። ይህንን አጠናክረን አዳዲስ ቴክኖሎጂዎችን ታጥቀናል። ቀድመን proactive ሆነን incident ኦች ሳይከሰቱ ወይም ጥቃት ሳይደርስብን assess ማድረግ የምንችልበትን SOAR የምንለው አይነት ትልቅ አቅምን ተላብሰናል ማለት ነው። ይሄ በመሆኑ ምክንያት በዚህ በ6 ወር ውስጥ ያጋጠመን ወይም በሳይበር የደረሰብን ሙከራ አልተደረገም አይደለም፣ የደረሰብን ግን ጥቃት የለም። ቀድመን የማየትም ምላሽ የመስጠትም ትልቅ አቅም ተላብሰናል ለማለት ነው። 6 ወር ያበቃው December መጨረሻ ላይ ነው። 80.5 ሚሊየን ደርሷል ማለት ነው የኢትዮ ቴሌኮም ደንበኛ ቁጥር ማለት ነው። ይሄ ከእቅዳችን አንጻር በ6 ወሩ ስንት ልናደርስ ነበር ያሰብነው የሚለው exactly ቁጥር ያሰብነው እቅድ ላይ ነው የደረስነው። 100% እቅዳችንን አሳክተናል። ይሄ በድምጽ ስታዩት 77.7 ሚሊዮን የድምፅ አገልግሎት የሞባይል ድምፅ አገልግሎት ተጠቃሚዎቻችን ናቸው። ይሄም ለ6 ወሩ ካቀድነው 100% እቅዱን ያሳካ ነው። የኢንተርኔትና data ተጠቃሚዎቻችን በ December መጨረሻ 43.5 ሚሊዮን የደረሱበት ነው። ይሄም የእቅዱ 100% ያሳካበት ነው። የ fixed broadband ደንበኞቻችን 784 ሺህ የደረሱበት የእቅዱን 95% ያሳካንበት ነው ማለት ነው። የ fixed ደግሞ የድምፅ አገልግሎት እንደዚሁ 765 ሺህ የደረሰበት ነው ማለት ነው። ከባለፈው አመት ተመሳሳይ ወቅት ጋር ስናነጻጽረው የደንበኞቻችን ቁጥር በ7.9% ያደገበት ነው ወይም 5.9 ተጨማሪ ሚሊዮን ደንበኞች ማለት ነው አፍርተናል። 6 ሚሊዮን ገደማ ተጨማሪ ደንበኞችን አፍርተን ነው ይህንን የመጀመሪያውን መንፈቅ ዓመት ያጠናቀቅነው ማለት ነው። ይሄ የኢትዮጵያን አጠቃላይ በኢትዮ ቴሌኮም በኩል የተሰጠውን አገልግሎት ስንወስደው የቴሌ density ን ወደ 72.2% ያደረሰበት ነው ማለት ነው። ይሄ በእጅጉ አድጓል ብለን የምንወስደው ነው ማለት ነው። ስለዚህ December ሲጠናቀቅ GSMA ያወጣው ሪፖርት የ Global Mobile Association የሁሉንም operator ኦች data ይሰበስባል፣ analyze ያደርጋል፣ እንደዚሁም መረጃውን ለኢንዱስትሪው publicize ያደርጋል ማለት ነው። በዚህ መሰረት በአንደኛ ደረጃ በአፍሪካ ካሉ ኦፕሬተሮች እንደዚሁም በ customer base ኡ በግዝፈቱ ማለት ነው ዓለም ላይ ካሉ ደግሞ 778 ኦፕሬተሮች እንደምታዩት በ17ኛ ደረጃ እንዲቀመጥ አድርጎታል ማለት ነው። ኔትወርክ ማስፋፊያ ማድረጋችን እንደዚሁም ደግሞ የኔትወርክ ማስፋፊያ ስንል እንግዲህ አዳዲስ ማስፋፊያዎች የ 5G የ 4G ም አለ። አዳዲስ ምርትና አገልግሎት ማምጣታችንስ ደንበኞቻችን እንዲጠቀሙ ነው እያደረገ ያለው ወይስ እየተጠቀሙ አይደለም የሚለው ማየት ስለሚያስፈልግ ማለት ነው። ስለዚህ ከወር ወደ ወር እንደምታዩት ከላይ የምታዩት የ data traffic ነው። ከዚህ ቀደም ሪፖርት ብዙ ጊዜ ስናደርግላችሁ ይህን ትራፊክ እኔም ራሴ voice ን ነበር ከላይ አድርጌ የማቀርብላችሁ። አሁን data እየመራ ስላለ data ን ከላይ አድርገነዋል ማለት ነው። እንደምታዩት data ና ኢንተርኔት ከ July ጀምሮ እንግዲህ 57 ብሎ 61 በጣም በትልቅ percent ነው እያደገ ያለው። በአማካኝ በ6 ወሩ በ48.8% ትራፊክ እድገት አሳይቷል ማለት ነው። Almost 50% ገደማ ትራፊክ አድጓል፣ የ data traffic ማለት ነው። የ voice ም እንደምታዩት በ12.7% የ lifestyle shift እንዳለ ያሳያችኋል። የ voice በራሱ እድገት አለው፣ ግን በአብዛኛው እየተጠቀምን ያለነው ዲጂታል የሆኑ ነገሮችን መሆኑን አመላካች ነው የ data እድገቱ ማለት ነው። ስለዚህ ከዚህ በስተጀርባ እንግዲህ ማሰብ ትችላላችሁ። ይህንን ማስተናገድ የሚችል ኔትወርክ ያስፈልጋል፣ system ያስፈልጋል፣ በርካታ ነገሮች ያስፈልጋሉ ማለት ነው። ይህንን ነው ኢትዮ ቴሌኮም አጠናክሮ እየቀጠለ ያለው። ይሄ የጥንካሬው አንዱ መለኪያ መገለጫም ጭምር ስለሆነ ነው። በነገራችን ላይ ይሄ ሲለካ ዛሬ በቀን በአማካኝ 9 petabyte በቀን እናስተናግዳለን በቀን። እና ይሄ በጣም ነው የሚያስደነግጠው። በዚህን ያህል የ lifestyle ኣችን ራሱ እየተቀየረ መሆኑን የሚያመላክት ነው ማለት ነው። ከዚህ በስተጀርባ ያሉት infrastructure ኦች አሁንም በጥንካሬ እንዲቀጥሉ ኢንቨስትመንታችንንና ማሻሻያ የምናደርግባቸውን አጠናክረን እንቀጥላለን። ለደንበኞቻችን ተደራሽ የምንሆነው በኔትወርክ የምናደርገው ማስፋፊያ ብቻ ሳይሆን እንደዚሁም ደግሞ አገልግሎትን ለመስጠት በአቅራቢያችሁ ለመገኘት በርካታ አጋጣሚዎችን እንጠቀማለን። በዚህ በ6 ወር ውስጥ ወደ 68 የሚሆኑ ተጨማሪ የአገልግሎት መስጫ ማዕከላትን አስፋፍተናል። ይህንን በማድረጋችን አብረውን ከኛ ጋር የሚሰሩ ደግሞ franchise የምንላቸው አሉ። እነሱንም በተጨማሪ እነሱንም ጨምረን ማለት ነው ወደ 1000 ደርሷል ማለት ነው የአገልግሎት መስጫ ጣቢያዎቻችን። እንደዚሁም 24/7 የምንገኝበት በርካታ የዲጂታል አማራጮች አሉን። ደንበኞቻችን በነዛ ሁሉ ቀረብ ብለን አዳምጠን ምላሽ ለመስጠት ጥረት እያደረግን እንገኛለን። ለእኛም ጥሩ አጋጣሚ የፈጠረ ነው ማለት ነው። ቴሌገበያም እንደዚሁ በአዲስ አበባ ላይ በተለይ device ም ሲም ካርድም ሲፈልጉ ደንበኞቻችን ኦንላይን የሚያዙበትና የሚገለገሉበት እድል ተፈጥሯል ማለት ነው። እንግዲህ ይሄን ሁሉ የኔትወርክ ማስፋፊያ አድርገን የደንበኞቻችንን ቁጥር አሳድገን ደንበኞቻችንን ደስ ለማሰኘት ችግራቸውን እንዲፈታ እነዚህን ሁሉ ምርትና አገልግሎቶች ካወጣን በኋላ የፋይናንስ መገለጫችንስ ገቢያችንስ ምን ይመስላል የሚለውን ስናይ አጠቃላይ በ6 ወሩ 61.9 ቢሊዮን የኢትዮጵያ ብር generate በማድረግ 90.7% እቅዳችንን በማሳካት 6 ወሩን አጠናቀናል ማለት ነው። ይሄ ከባለፈው ዓመት አንጻር ስታዩት በ43.3% እድገት የሚያሳይ ነው ማለት ነው። ወይም ወደ 18.9፣ 19 ገደማ የሚጠጋ ቢሊዮን የኢትዮጵያ ብር ጭማሪ ወይም እድገት ያለው ነው ማለት ነው። Generate ካደረግነው 61.9 ቢሊዮን የኢትዮጵያ ብር ውስጥ ወደ 72.6 ሚሊዮን የሚሆነው በውጭ ምንዛሪ generate የምናደርገው ነው። ከ72.6ቱ ደግሞ 5 ሚሊዮን በ remittance በቴሌብር አማካኝነት ከውጭ ዜጎች ወይም ሌሎች አካላት በቴሌብር አማካኝነት የላኩትን የ mobile money ወይም ደግሞ remittance ንም አካተን ነው ማለት ነው። አጠቃላይ ይሄ በመሆኑ EBITDA rate ኣችን ምን ይመስላል የሚለውን ስናይ 55.5% ነው። ይሄ ማለት ገቢያችን ከ interest፣ ከታክስ፣ ከ amortization፣ ከ depreciation በፊት 55.5% ወይም ወደ 34 ገቢያችን ስንል የትርፍ ህዳጋችን ይባላል አይደል በአማርኛ፣ ወይም ደግሞ profit ኣችን ከነዚህ ከ interest፣ ከታክስ፣ ከ depreciation እና ከ amortization በፊት ወደ 34 ቢሊዮን ገደማ እንዲደርስ ያደርገዋል። ይሄ ከፍተኛ efficiency እንዳለውም አመላካች ነው ማለት ነው። 55.5 መሆኑ EBITDA rate ኣችን ማለት ነው። ስለዚህ በአጠቃላይ እንግዲህ ይህንን ገቢ ለማሳደግ በጀት ዓመቱ ሲጀመር እንዳልኳችሁ በ macro change ምክንያት target ኣችንንም adjust ያደረግንበት ነው። ይሄ በዋናነት የአገልግሎት ቀጣይነትን ለማረጋገጥም እንዲያስችለን፣ የተለያዩ ሊገጥሙ የሚችሉ ተግዳሮቶችንም ለመቋቋም እንዲያስችል፣ ኩባንያችንን በጥንካሬና በእድገት ማስቀጠል እንድንችል የወሰድናቸው intervention ኖች ታክለው አጠቃላይ በ6 ወሩ 61.9 ቢሊዮን፣ 61.9 ቢሊዮን ምናልባት ከ1 ከ2 ዓመት በፊት የአንድ ዓመት revenue target ኣችን የነበረ ነው። ይሄ በእጅጉ በአጠቃላይ የኢትዮ ቴሌኮምን እድገት የሚያሳይ ነው ማለት ነው። የገቢ ምንጮቻችን ምን ነበሩ ካልን data ና ኢንተርኔት፣ እንደዚሁም የድምፅ አገልግሎት፣ የተጨማሪ እሴት የምንላቸው value added service፣ የ international አገልግሎት፣ የውጭ ምንዛሪ የምናገኝባቸው ኢንተርፕራይዝ እና ቴሌብር ጨምሮ የኢትዮ ቴሌኮም ዋና ዋና የገቢ ምንጮቹ ናቸው። 61.9 ቢሊዮኑን generate ያደረገበት ማለት ነው። ገቢን ከማሳደግ ባሻገር አሁንም የኩባንያችንን የፋይናንስ አቅም አጠናክረን መቀጠል እንዲያስችል ገቢን ማሳደግ አንድ ነገር ነው። ወጪን ደግሞ መቆጠብ ወይም ደግሞ ወጪ ቆጣቢ የሆኑ አሰራር ስርዓትን መከተል በእጅጉ ያስፈልጋል ማለት ነው። ከዚህ ጋር በተያያዘ ወጪ መቆጠብን ብቻ ሳይሆን የ resource አጠቃቀም፣ የሀብት አጠቃቀማችንም ላይ optimization በመስራት ጥገና አድርገን እንደገና በመጠቀም reuse የምንለው ማለት ነው። እንደዚሁም ለተለያየ repurpose የምንለው ደግሞ አንዳንድ resource ኦቻችን፣ ሀብቶቻችንን ለተለያየ አገልግሎት በድጋሚ መዋል የሚችሉበት አማራጮችን በመፍጠር፣ ከዚህ ቀደም በ vendor ኦቻችን የሚሰሩ ስራዎችን በራስ አቅም በመስራት outsource እናደርጋቸው የነበሩ፣ በተለይ ከኔትወርክ ግንባታ ጋር ተያይዞ በርካታ ስራዎች vendor ኦቻችን ያከናውኑ የነበሩትን ራሳችን በመስራት፣ የሰራተኞቻችን፣ የባለሙያዎቻችን የአመራር ብቃት እና ደግሞ ለኢንዱስትሪው የሚፈልገውን አሁን አሁን እያደገ የመጣውን የዲጂታል talent ንም ጭምር ይህንን በማጎልበት ሰራተኞች certified እንዲሆኑ በአንዳንድ domain ኦች ላይ በማድረግ ለ support የምናወጣው ወይም በእኛ sector service level agreement SLA የምንለው ማለት ነው። የዛን ወጪን በመቀነስ ወይም ያንን ወጪ እንዴት ቀነስን ማለት ነው። እኛ ስራውን እንሰራለን፣ ለዛ እንከፍል የነበረውን በውጭ ምንዛሪ የምናወጣውን እሱንም በመቀነስ ጭምር የ cost excellence ወይም ደግሞ optimization የምንለውን ስራ ሰርተናል። እንደዚሁም manual የነበሩ አሰራሮቻችንን ወደ ዲጂታል በመቀየር በርካታ ስራዎችን ወደ ዲጂታል እየቀየርን ያለነው። ከፍተኛ የሆነ cost save ማድረግ ችለናል። ስለዚህ cost save ስናደርግ ቀደም ብዬ የጠቀስኩላችሁ ገቢ በሁላችሁም እንደምታውቁት በ profit and loss የምንለው statement መገለጫ የ financial statement ከላይ revenue ነው፣ ከታች ያው expense ነው።
እላዩን አሳድጎ ታችኛውም አብሮ የሚያድግ ከሆነ ያው እየበላው ነው የሚሄደው ማለት ነው አይደል በአጭሩ። ስለዚህ ከታች ያለውን ደግሞ cost ኣችን optimize የማድረግ ስራ በእጅጉ ሰርተናል። ይሄም በእቅዳችን በ6 ወር ውስጥ የእቅዳችንን 144% በማሳካት 3.5 ቢሊየን የኢትዮጵያ ብር save ማድረግ ችለናል። ይህን ስናደርግ ፕሮጀክት ሳይታጠፍ፣ ስራዎች ሳይቋረጡ ስራው እየተሰራ፣ ለዛ ነው do to save የምንለው ወይም do more with less እንለዋለን እኛ፣ ብዙ መስራት በትንሽ ወጪ፣ ሰዓትም ሊሆን ይችላል በአጠቃቀም በሌሎችም ጨምሮ ማለት ነው። ይሄ በከፍተኛ ሁኔታ ቅድም ያያችሁትን EBITDA rate ያልነውን ከታክስ በፊት ያለውን profit ኣችን ከፍ እንዲል የራሱ ትልቅ አስተዋጽኦ አድርጓል ማለት ነው። ከዚሁ ከ financial performance ኣችን ሳልወጣ በዚህ በ6 ወሩ የባለፈውን አመት የ2016 በኢትዮጵያ አቆጣጠር ወይም ደግሞ በእኛ ቢዝነስ አቆጣጠር 2023 24 የምንለውን የባለፈውን በጀት አመት financial statement ኣችን ኦዲት አስደርገናል። ኦዲት አስደርገን ደግሞ clean የሆነ ኦዲት ሪፖርት በሶስተኛ ወገን ተሰርቶ እንደዚሁም አጠናቀናል ማለት ነው። ይሄ አንዱ ትልቁ የ management achievement ነው ማለት ነው። ከዚህ ቀደም እንደምታውቁት ከጥቂት ዓመት በፊት ብዙ የ financial ኦዲቱን በጊዜ ባለማሰራት backlog የነበረበት ተቋም ነው። ከቅርብ ጊዜ ወዲህ ግን እንደ አዲስ ባህል አድርጎ በየ6 ወሩም financial ኦዲቱን ያሰራል። ይሄ ግን የ2016 የ financial audit ሪፖርታችን ነው። ኦዲት ሪፖርቱ clean መሆኑ በራሱ ለተቋሙ ሌላ ትልቅ ስኬትና አቅም የሚፈጥርለት ነው። በ6 ወር ውስጥ 23.7 ቢሊየን ብር ታክስ ከፍለናል ማለት ነው። አንዱ የባለፈው ዓመት የ corporate tax ማለት ነው ወይም profit tax የምንለው። ሌላው ደግሞ direct እና indirect ብለን እንግዲህ እዚህ ያስቀመጥንላችሁ split ያደረግነው direct ኡ የ corporate tax profit tax የምንለው ነው። ሌላው indirect የምንለው እንደነ ኤክሳይስ እና ቫትን ጨምሮ 23.7 ቢሊየን እንግዲህ በ6 ወሩ ከፍሏል። ለንጽጽር እንዲረዳን በባለፈው አመት በጀት አመቱን ስናጠናቅቅ ካስታወሳችሁ ቀዳሚ ፕላቲኒየም የግብር ከፋይ ነው ኢትዮ ቴሌኮም፣ ወደ 27 ቢሊየን ነበረ የከፈልነው። አሁን በ6 ወሩ ወደ 23.7 ቢሊየን ከፍለናል። ይሄ ከእድገቱ ጋር ተያይዞ የሚመጣ እድገት ነው ማለት ነው። እነዚህን የምንሰራቸውን ስራዎች ሁሉ ስትራቴጂውን ከመቅረጽ፣ ራዕዩን እንደዚሁ set ከማድረግ እና ኦፕሬሽኑን ፕሮጀክቱን መምራት የምንችልበት አቅም መፍጠር፣ የሰራተኞቻችን፣ የባለሙያዎች፣ የ leader ኦቻችን አጠቃላይ የአመራሩን ጨምሮ አቅምን የማጠናከር ስራ እንደዚሁም በ6 ወሩ ተከናውኗል ማለት ነው። ወደ 26 ሺህ የሚሆኑ ሰራተኞቻችን ስልጠና በዚህ በ6 ወር ውስጥ ወስደዋል። ይሄ በዲጂታል እና face to face የምንለው ደግሞ እንደዚሁም በአካል በመገኘት የተለያዩ አይነት ስልጠናዎችን ወስደዋል። ለዚህ ቀደም ብዬ እንደጠቀስኩላችሁ አዳዲስ ምርትና አገልግሎትም ለማውጣት፣ ፕሮጀክቶቻችንን በአጭር ጊዜ መሬት ለማውረድ፣ ደንበኞቻችን ያላቸውን ፍላጎት ተረድቶ ተንትኖ ዘመኑ ከሚፈልገው ፍላጎት ጋር ለመራመድ የሚያስችል አጠቃላይ ቁመናችንን የመፈጸምም የማስፈጸምም ስትራቴጂ የመቅረጽም ጭምር አቅማችን ያጠናከርነን ያለ ነው። ከዛ ባሻገር ደግሞ ሰራተኞቻችንን እንደዚሁ satisfy ለማድረግ፣ retain ለማድረግ ከ talent ባሻገር በርካታ ስራዎች በዚህ በ6 ወር ውስጥ የተከናወኑበት ነው ማለት ነው። የስራ እና እንደዚሁም የገቢ ምንጭ አማራጭ ሆኖ ኢትዮ ቴሌኮም በሀገራችን ካሉ ግዙፍ ከሚባሉ ተቋማት መካከል፣ የልማት ድርጅቶች መካከል አንዱ ነው። ቀጥታ በመቅጠርም የስራ እድል ይፈጥራል። እንደዚሁም ደግሞ አብረውት የሚሰሩ በርካታ የስራ አጋሮች አሉት። በእነዚህም አማካኝነት ደግሞ ለዜጎች የገቢ ምንጭ ሆኖ እያገለገለ ነው የሚገኘው ማለት ነው። ስለዚህ ምን ያህል ዜጎችንስ በስራና በገቢ ምንጭ አገልግሏል ስንል ይሄ ቁጥር አንድ አንድ ብለን ቆጥረን ነው 347 ሺህ የምታዩት ማለት ነው። የቋሚና የኮንትራት ሰራተኞቹ እዚህ ውስጥ ተካተው ትልቁን ቁጥር የሚይዘው ግን የኢትዮ ቴሌኮምን ምርትና አገልግሎት በመላው ሀገራችን distribute የሚያደርጉልን ከ303 ሺህ በላይ አብረውን የሚሰሩ partner ኦች አሉ። እንግዲህ partner ኦቻችን አንዳንድ ብለን ቆጥረን ነው። እነሱ በውስጣቸው ሁለት ወይ ሶስት ሰራተኛ ቢኖራቸው ከ1 ሚሊዮን በላይ የስራ እድልም የፈጠረበት ነው ማለት ነው። ለምንድን ነው ይሄን የምለው? ሴክተሩን የምንለካው፣ ቴሌኮምን የምንለካው በሚያመነጨው የገቢ ብቻ ሳይሆን ከገንዘብ ውጭ ያሉ non monetary የምንላቸው፣ ከፋይናንስ ውጭ ያሉ ደግሞ social impact ያላቸው በርካታ ስራዎችን ስለሚሰራ ጭምር ማለት ነው። Value added service አንዱ የኢትዮ ቴሌኮም የገቢ ምንጭ ነው ብዬ በገቢ ላይ ቅድም አሳይቻችሁ ነበር። Value added service ኦቻችን እኛ በቀጥታ ሁሉንም አናወጣቸውም። In fact በአብዛኛው በሚባል ደረጃ የምታዩቸው 1133 የተጨማሪ እሴትን የሚያመጡ ለደንበኞቻችን የሚያቀርቡልን partner ኦች አሉን ማለት ነው። ስለዚህ እነዚህ ሌላ የስራ እድል የተፈጠረላቸው ናቸው። የ international partner ኦቻችን vendor ኦቻችን ጨምሮ ማለት ነው በጣም ጥቂት ናቸው እነሱ 646። በተረፈ ግን ሌላው በአብዛኛው የምታዩት local supplier ኦች አሉን። የምንሰራቸውን ስራዎች ግብአት ያስፈልጉናል፣ ግብአት የሚያቀርቡልን ጨምሮ ማለት ነው። እነዚህና መሰል እንግዲህ partner ኦቻችን በአጠቃላይ የስራ እና የገቢ ምንጭ የተፈጠረላቸው ናቸው ማለት ነው። አጠቃላይ ተቋማችንን ደህንነቱን ከማስጠበቅ ቀጣይነትን ከማረጋገጥም አንጻር በየጊዜው እንግዲህ የ enterprise risk management የምንለው አለ። በጀት ዓመቱን ስንጀምር ምን ምን ጉዳዮች ላይ risk ኦች ሊያጋጥሙ ይችላሉ፣ የትኞቹን risk ኦች mitigate ማድረግ በቀጥታ invest አድርገን መፍታት አለብን፣ የትኞቹን transfer ማድረግ አለብን የሚለው እንግዲህ ዓለም አቀፍ ስታንዳርዱን የጠበቀ የ risk management ትንተናዎችን እንሰራለን። በዛ መሰረት ደግሞ ምላሽ የምንሰጥበት የ security አቅማችንን ማጠናክረን ቀጥለናል። በቀጥታ ከምናደርጋቸው እንግዲህ ማስፋፊያዎች ደንበኛን ማሳደግ ማርካት ባሻገር ደግሞ ማህበራዊ ኃላፊነታቸውን ከሚወጡ እንግዲህ ተቋማት መካከል I think ኢትዮ ቴሌኮም ግንባር ቀደም ነው ብሎ መውሰድ ይቻላል። በተለያዩ የማህበራዊ ኃላፊነት ዘርፎች ደግሞ በአረንጓዴ ልማት፣ በአካባቢ ጥበቃ፣ በጤና፣ በህፃናት፣ በአረጋውያን እና በመሳሰሉ ዘርፎች ላይ ደግሞ በጣም ቆራጥ የሆነ በገንዘብ ብቻ ሳይሆን በአይነት በሀሳብም ጭምር በመሳተፍ በርካታ ችግር ፈቺ የሆኑ ማህበራዊ ኃላፊነቱን ከመወጣት አንጻር ማለት ነው ስራዎችን ያከናውናል። ይሄን የሚያከናውነው መንግስታዊ ካልሆኑ ተቋማት በጎ አድራጎት ጋር እንደዚሁም ደግሞ የመንግስት የአረንጓዴ ልማት initiative ኦች እና ከሌሎችም ጋር አንድ ላይ በጋራ በመሆን ነው ማለት ነው። ስለዚህ በዚህ በ6 ወሩ በተለያዩ ዘርፎች ቀደም ብዬ በጠቀስኳቸው ወደ 287 በገንዘብና እንደዚሁም በአይነት ማለት ነው። ስለዚህ በገንዘብ ብቻ አይደለም እንዳልኳችሁ ማህበራዊ ኃላፊነታችን የምንወጣው፣ በርካታ ደግሞ ችግር ፈቺ የሆኑ ሀሳቦች እንደዚሁም ኢትዮ ቴሌኮም ያለውን resource ም ተጠቅመን ጭምር ለምሳሌ በርካታ digital library ዎችን ገንብተናል። እንደምታስታውሱት digital library ውን ከገነባን በኋላ እንግዲህ ያቀረብነው ሀሳቡን ማምጣት አንድ ነገር ነው። ከዛ ባሻገር ይሄን ያደረግነው ለ digital inclusion ወይም ደግሞ digital divide ኡን ለማጥበብ ብለን ነው። ስለዚህ የ broadband አገልግሎት ዘርግተን ቀጣይነትም እንዲኖረው ደግሞ አጠቃቀማቸውንም እያየን bandwidth ኡንም ያሳደግንበት ነው። In kind ስንል ከ cash ውጭ ስንል በምን መልኩ ነው ብላችሁ ልታስቡ ስለምትችሉ ነው። በርካታ የበጎ አድራጎት አሉ፣ ብዙ ችግሮችን ለማቃለል በሀገራችን የሚሰሩ፣ እነዚህም ደግሞ መታገዝ ይኖርባቸዋል ብለን እናስባለን። አሉ ከኛ ጋር እንደሚሰሩ በ matching fund ማህበረሰቡም እየተሳተፈ እናንተ እየተሳተፋችሁ እኛም እያደረግን እያገዝን ያለንበት፣ የአጭር መልእክትን ተጠቅመን ደግሞ እርስ በርሳችን የምንረዳዳበትን ባህል ከማሳደግ አንጻር እነዚህ በጎ አድራጎት ላይ የተሰማሩ ተቋማትንም በማገዝ ጭምር ነው እንግዲህ ማህበራዊ ኃላፊነታችን የምንወጣው። እንደዚህ እያለን ብዙ ልንጠቅስ እንችላለን። ስለዚህ አጠቃላይ ችግሮቻችን ለመፍታት እንደ ሀገር የሚያስፈልጉ መወሰድ ያለባቸው እንደ ተቋም እንወስዳቸው በቀጥታ ተቋማችን በራዕይ እና እንደዚሁም ከተሰጠው mission አንጻር የሚወጣው እንደተጠበቀ ሆኖ በማህበራዊ ኃላፊነትም በዚህ መልኩ ኃላፊነታችን ስንወጣ ቆይተናል። ሌላው በ6 ወሩ በጣም ጥሩ ስራ፣ መልካም ስራ ሰርተናል የምንለው በእናንተም በሌሎች ተቋማት ዘንድ ትልቅ መተማመንን የሚፈጥር የእኛም ብቻ ሳይሆን የሀገራችንንም reputation ከዚህ ከምንሰጠው አገልግሎት ጋር ተያይዞ ዲጂታል ኢትዮጵያ ስንል እውነት ከበስተጀርባ መሰረቱ አለ ወይ የሚለውንም ለማረጋገጥ confidence build የሚያደርግልን ማለት ነው። የተለያዩ certification ኦችን ያገኘንበት ነው። ለምሳሌ የሚጠቀሱ እዚህ እንደምታዩት በዋና ዋና ያገኘንባቸው አንዱ cloud ኣችን ነው። ሌላው data center ኣችን ነው። ቀደም ብዬ የጠቀስኩላችሁ cloud ነው። እነዚህ የምታዩቸው ደግሞ ሁለት modular data center ኦቻችን ንፋስ ስልክና ኦልድ ኤርፖርት የሚገኙትም እነሱም እንደዚሁ የ data center tier 3 certification አግኝተዋል ማለት ነው። በእኛ ኢንዱስትሪ ምናልባት ለደንበኞቻችን ብዙ ትርጉም ላይኖረው ይችላል። ለእኛ ትልቅ ትርጉም አለው። አንድ operator data center ገንብቶ tier 3 certified ነው ማለት big deal ማለት ነው። አብሮ ለመስራት፣ ለማስፋት፣ መተማመን ለመፍጠር ማለት ነው። ስለዚህም ነው እየጠቀስኩላችሁ ይሄን ያለሁት። ምናልባት ይሄንን ለማግኘት ከበስተጀርባው በርካታ requirement ኦች አሉ መሟላት ያለባቸው። ከዲዛይኑ ጀምሮ check ይደረጋል ማለት ነው። ይሄንን check የሚያደርገው አካል እውቅና ከመስጠቱ በፊት ዓለም አቀፍ ስለሆነ ይሄን እውቅና ሲሰጥ ኢትዮ ቴሌኮም የሚጠበቅበትን ቅድመ መስፈርቶች አሟልቷል ወይ የሚለውን ጠቅላላ check ካደረገ በኋላ፣ ኦዲት ካደረገ በኋላ ነው ይሄን የሰጠን ማለት ነው። ይሄም በ6 ወሩ ካሳካናቸው ጉዳዮች መካከል ተጠቃሽ ነው ማለት ነው። አሁንም ኩባንያችን ታላቅ ሀገርና ሕዝብን በማገልገል ጉዞውን ወደፊት ይቀጥላል። እናንተን በማገልገላችን ኩራት ነው የሚሰማን። እናንተን ለማርካት፣ ደንበኞቻችን ለማርካት አሁንም የማይቋረጥ የተጠናከረ ማለት ነው፣ commitment ኣችን ማለት ነው፣ ይቀጥላል። በድጋሚ ስለ አብሮነታችሁ እጅግ አድርጌ አመሰግናለሁ። አጠቃላይ የኢትዮ ቴሌኮም የ6 ወር አፈጻጸም ይህንን ይመስል ነበር። በጥሞና ስላዳመጣችሁኝ ከልቤ አመሰግናለሁ። እግዚአብሔር ያክብርልኝ።